በክርስቶስና በሰይጣን መካከል ያለው ታላቁ ተጋድሎ። ምዕራፍ 35። የጳጳሳዊው መዋቅር ባህሪና ዓላማዎች። የህሊና ነፃነት ለአደጋ ሲጋለጥ። ከቀድሞዎቹ ዘመናት ይልቅ ሮማዊነት አሁን በፕሮቴስታንቶች ዘንድ በጣም የተሻለ ተቀባይነት አለው። ካቶሊካዊነት ባላደገባቸው ጳጳሳውያኑ ተጽዕኖ ማድረግን ያተርፉ ዘንድ የማግባባት ስልት እየተጠቀሙ ባሉባቸው ሀገራት የጳጳሳዊውን ተዋረድ ከተሐድሶ አብያተ ክርስቲያናት በሚለዩቸው አስተምህሮች ላይ እየጨመረ የመጣ ግዴለሽነት ይታያል። ወሳኝ በሆኑት ነጥቦች ላይ ሲባል የቆየውን ያህል የሰፋ ልዩነት የለንም። በእኛ በኩል የምናደርገው ጥቂት የአቋም ለውጥ ወይም ከእኔ ይቅር ስምምነት ከሮም ጋር የተሻለ መግባባት ላይ ያደርሰናል የሚለው አስተሳሰብ ስር እየሰደደ ነው። እጅግ በውድ ዋጋ ለተገዛው የህሊና ነፃነት ፕሮቴስታንቶች ከፍተኛ ግምት የሚሰጡበት ጊዜ ነበር። ጳጳሳዊነትን እንዲጸየፉ ከሮም ጋር ለመስማማት መሻትም እግዚአብሔርን መካድ እንደሆነ አድርገው ለልጆቻቸው ያስተምሩ ነበር። አሁን የሚያንጸባርቋቸው አስተሳሰቦች ግን ከዚያ እንዴት የተለዩ ናቸው? የጳጳሳዊነት ተሟጋቾች ቤተክርስቲያኗ ያለ አግባብ ስትወረፍ እንደቆየች ይናገራሉ። የፕሮቴስታንቱ ዓለምም ይህን አባባል ወደ መቀበሉ አዘንብሏል። በድንቁርናና በጨለማ ዘመናት የአስተዳደሯ መገለጫ በነበሩት እርኩሰቶችና ምክንያት አልባ ድርጊቶች የአሁኗን ቤተክርስቲያን መፈረጅ ልክ እንዳልሆነ ብዙዎች ያግባባሉ። ሰቅጣጭ የነበረው ጭካኔዋ የዘመኑ አረመኔነት ውጤት እንደነበር አድርገው ማስተባበያ በመስጠት የዘመናዊውን ስልጣኔ ተጽዕኖ አስተሳሰቦቿን እንደቀየሩ አድርገው አቤቱታ ያቀርባሉ። እነዚህ ሰዎች በዚህ ጅንን ኃይል አማካኝነት ለ800 ዓመታት ሰፍኖ የነበረውን የኃጢአት አይስሬነት ስህተት መስራት አይቻለኝም ያለበትን መጠይቅ ረስተውት ነውን? እንዲያውም ከመተው በራቀ ሁኔታ ይህ መጠይቅ በ19ኛው መቶ ክፍለ ዘመን ከበፊቱ በባሰ አዎንታዊ አቋም ተረጋግጧል። ሮም ስህተት አልፈጸመችም፣ ስህተት መስራትም ፈጽሞ አይቻላትም በማለት አስረግጣ እየተናገረች ባለፉት ዘመናት አካሄዷን ሲመሩት የነበሩትን መመሪያዎቿን እንዴት በይፋ ትተዋለች? ጳጳሳዊት ቤተክርስቲያን ኃጢአት መስራት አይቻለኝም የምትልበትን መጠይቅ ፈጽሞ አትተወውም። አስተምህሮቿን አንቀበልም ያሉትን ስታሳድድ የፈጸመችው ሁሉ ትክክል እንደነበረ ታምናለች። እድሉ ቢገጥማት ያንኑ ድርጊቷን እንደገና አትደግመውምን? እስቲ በዓለማዊ መንግስታት የተቀመጠው ገደብ ይነሳ፣ ወደ ቀድሞ ኃይሏም እንድትመለስ ትደረግ። የፈላጭ ቆራጭነቷን የማሳደድ ተግባሯ በፍጥነት ተመልሶ ይቀሰቀሳል። በቅርብ የነበረ ጸሐፊ የህሊና ነፃነትን በተመለከተ የጳጳሳዊ መዋቅር ስላለው አስተሳሰብ እንዲሁም ከመርሃ ግብሮቿ ውጤታማነት የተነሳ በተለይ በአሜሪካ ላይ ስለተጋረጠው አደጋ ሲናገር፣ በአሜሪካ ውስጥ ያለውን ካቶሊካዊነት በተመለከተ የሚያንጸባርቀውን ማንኛውንም ፍራቻ ከጥላቻ ወይም ከቂልነት ጋር ሊያያይዙ የሚሞክሩ ብዙ ሰዎች አሉ። እንደነዚህ ያሉቱ ለነፃ ተቋማቶቻችን ተቃዋሚ የሆነ ወይም በእድገቱ ላይ አስፈሪ የሆነ በሮማዊነት ባህሪም ሆነ አስተሳሰብ ውስጥ ምንም ነገር አያዩም። እስኪ መጀመሪያ ጥቂት የመንግስታችንን መሰረታዊ መመሪያዎችን ከካቶሊክ ቤተክርስቲያን መመሪያዎች ጋር እናነጻጽር። የአሜሪካ ህገ መንግስት ለህሊና ነፃነት ዋስትና ይሰጣል። ከዚህ በበለጠ ውድ የሆነ ወይም መሰረታዊ ነገር የለም። በኦገስት ነሐሴ 15 1854 ዓ.ም. በስፋት በሚሰራጨው ጥብቅ ደብዳቤ ሊቀ ጳጳስ ፒየስ ዘጠነኛ እንዲህ አለ። የህሊና ነፃነት ደግፈው የሚነሱ ትርጉም አልባና ስህተት የሆኑ አስተምህሮች ወይም የእብደት ንግግሮች ማለት ከሁሉም የባሱ ተባዮች፣ በአንድ መንግስትም ሊፈሩ የሚገባቸው ተወዳዳሪ የሌላቸው የስህተት ወረርሽኞች ናቸው። ያው ራሱ ሊቀ ጳጳስ ታህሳስ 8 1864 በጻፈው ደብዳቤ የህሊና ነፃነትንና የሃይማኖት አምልኮ ነፃነትን የሚያረጋግጡትንና ቤተ ክርስቲያኗ ኃይል መጠቀም የለባትም ብለው አቋም የያዙትን ሁሉ ገዘታቸው። በአሜሪካ ሮም የምታሰማው የሰላም ቃና የልብ መለወጥን አያመለክትም።
የመቻቻል መንፈስ የምታሳየው አቅም የምታጣበት ስፍራ ነው። ጳጳስ ኦኮኖር ሲናገሩ የሃይማኖት ነፃነት ጸንቶ የሚዘልቀው ለካቶሊኩ ዓለም አደጋ ሳያስከትል ተቃራኒው ጎራ መካሄድ እስከቻለበት ድረስ ብቻ ነው ብለዋል። የቅዱስ ሉዊስ መሪ ሊቀ ጳጳስ በአንድ ወቅት እንዲህ ብለው ነበር፦ ኑፋቄና አለማመን ወንጀሎች ናቸው። የክርስቲያን አገራት በሆኑት ለምሳሌ በጣሊያንና በስፔን ሁሉም ሕዝቦች ካቶሊክ በሆኑባቸው የካቶሊክ እምነትም የምድሪቱ ሕግ አስፈላጊ አካል በሆነበት ስፍራ እንደ ሌላ ወንጀል ተደርገው ይቀጣሉ። እያንዳንዱ ከሊቀ ጳጳሱ ቀጥሎ ያለ ቄስ፣ ካርዲናል፣ መሪ፣ ጳጳስ፣ አርክቢሾፕ እና ጳጳስ ቢሾፕ የሚከተሉት ቃላት የተካተቱበት የታማኝነት መሐላን ለሊቀ ጳጳሱ ይፈጽማል። ለጌታችን፣ ለሊቀ ጳጳሱ ወይም ለተጠቀሱት ተተኪዎቹ አማጺ የሆኑ መናፍቃንን፣ ከፋፋዮችን፣ አማጽያንን በተቻለኝ አቅም ሁሉ አሳድዳቸዋለሁ፣ እቃወማቸዋለሁ። በሮም ካቶሊክ ማህበረ ሃይማኖት ውስጥ እውነተኛ ክርስቲያኖች መኖራቸው እርግጥ ነው። ማግኘት እንደቻሉት ብርሃን መጠን እግዚአብሔርን እያገለገሉ ያሉ በሺዎች የሚቆጠሩ ሰዎች በዛች ቤተ ክርስቲያን ውስጥ አሉ። ወደ ቃሉ ይደርሱ ዘንድ አይፈቀድላቸውም። በመሆኑም እውነቱን አያውቁም። በሕያው ልባዊ አገልግሎትና በሚደጋገሙ የይስሙላ ታይታዎች ስነ ስርዓቶች መካከል ያለውን ልዩነት ፈጽሞ አይተው አያውቁም። በአሳሳችና በማይረባ እምነት ውስጥ የተማሩትን እነዚህን ሰዎች እግዚአብሔር በቸርነትና በለዘብታ ይመለከታቸዋል። በዙሪያቸው የተጠመጠመውን ጥቅጥቅ ጨለማ ደርምሶ የሚገባ የብርሃን ጮራ ይልክላቸዋል። በክርስቶስ ያለውን እውነት ይገልጥላቸዋል። ብዙዎችም ከሕዝቦቹ ጋር አብረው ይቆማሉ። ነገር ግን የሮም ካቶሊክነት እንደ መዋቅር በቀድሞ ታሪኳ ከነበረው በተሻለ ሁኔታ አሁን ከክርስቶስ ወንጌል ጋር የተስማማ አይደለም። የፕሮቴስታንት አብያተ ክርስቲያናት በታላቅ ጽልመት ውስጥ ናቸው። ባይሆንማ ኖሮ የዘመኑን ምልክቶች ባስተዋሉ ነበር። በእቅዷና በአሰራር ዘዴዎቿ የካቶሊክ ቤተ ክርስቲያን ወሰን እጅግ ሰፊ ነው። ዓለምን እንደገና ለመቆጣጠር፣ ስደትን እንደገና ለማስጀመር እንዲሁም ፕሮቴስታንታዊነትን ያደረገውን ሁሉ ለመቀልበስ ለምታደርገው ኃይለኛና ቆራጥ ዝግጅት ተጽዕኖዋን ማስፋት፣ ጉልበቷን ማሳደግ ትችል ዘንድ እያንዳንዱን መሳሪያ ጥቅም ላይ በማዋል ላይ ነች። ካቶሊካዊነት በሁሉም አቅጣጫ ስር እየሰደደ ነው። ፕሮቴስታንት በሆኑ አገራት አብያተ ክርስቲያኖቿ እና መቅደሶቿ እንዴት እየጨመሩ እንደሆነ እዩ። በፕሮቴስታንቶች በስፋት የሚዘወተሩትን በአሜሪካ እጅግ ተወዳጅ የሆኑትን ኮሌጆቿንና የሃይማኖት ማሰልጠኛዋን ተመልከቱ። የመንፈሳዊ ስነ ስርዓቶችን ክንውኖች፣ በእንግሊዝ ያለውን እድገትና ወደ ካቶሊክ ለመቀላቀል የሚደረጉ ተደጋጋሚ ክህደቶችን ተመልከቱ። ይህ ክስተት ለንጹህ የወንጌል መመሪያዎች ዋጋ የሚሰጡትን ሁሉ ድንጋጤ ሊቀሰቅስ ይገባል። ፕሮቴስታንቶች ጳጳሳዊነትን ይጎነትላሉ፣ ይነካካሉ፣ ድጋፍም ያደርጋሉ። ጳጳሳውያኑ የተረገሙባቸውና ለማመን ያልቻሏቸውን የአቋም ማፈግፈጎችና አስታራቂ ሀሳቦች አቅራቢ ሆነዋል። ለትክክለኛው ለሮማዊነት ባህሪና በስልጣን የበላይነቷንም ምክንያት ሊመጣ ለሚችለው ማስተዋል ላለበት አደጋ ሰዎች ዓይናቸውን እየከደኑ ናቸው። ሰብአዊና ሃይማኖታዊ ነፃነት እጅግ አደገኛ የሆነውን ጠላት ግስጋሴ መግታት ይቻል ዘንድ ሰዎች መጎስጎስ አለባቸው። የካቶሊክ ሃይማኖት የማይስብ፣ አምልኮም የደነዘ፣ ትርጉመ ቢስ የሥርዓት ድግግሞሽ እንደሆነ አድርገው ብዙ ፕሮቴስታንቶች ያስባሉ። እዚህ ላይ ስህተት ይሰራሉ። ሮማዊነት በአታላይነት ላይ የተመሰረተ ቢሆንም ጥሬነትና ልፍስፍስ አስመሳይነት ግን አይደለም። የሮማ ቤተ ክርስቲያን ሃይማኖታዊ አገልግሎቱ ተወዳዳሪ የሌለው አስደናቂ ስነ ስርዓት ነው። እጅግ የተዋበው ትዕይንትንና የከበረ ስርዓቱ የሰዎችን ህዋሳት ያቅበጠብጣል። የምክንያትንና የንቃተ ህሊናን ድምጾች ጸጥ ያሰኛል፣ ዓይን ይማርካል። እጹብ ድንቅ አብያተ ክርስቲያናት፣ ማራኪና መስመሩን የጠበቀ አጀብ፣ የወርቅ መሰዊያዎች፣ በከበሩ ድንጋዮች የተጌጡ ቅዱስ ስፍራዎች፣ ምርጥ ስዕሎች እንዲሁም የሚያምሩ ቅርጻ ቅርጾች የውበትን ፍቅር ይኮረኩራሉ፣ ጆሮም እንዲሁ ይስባል። ሙዚቃው ተወዳዳሪ አይገኝለትም። የጥልቅ ኖታ ባለቤት የሆነው መረዋ ኦርጋን ከብዙ ድምጾች ጋር ተዋህዶ በምጡቅ ሎሎችና ምሰሶ በቆሙባቸው መስመር በስሩ ግዙፍ ቤተ መቅደሶች ውስጥ ሲያስገመግም በግርምትና በታላቅ አክብሮት አእምሮ ላይ አሻራ ሳያሳርፍ አይቀርም። ይህ በኃጢአት ሕመምተኛ ለሆነው ነፍስ መሻቶች ፌዝ እንጂ ሌላ የማይሆን ውጫዊ ሽብርቅርቅ፣ ኩፈሳና ስነ ስርዓት የውስጣዊ መቆሸሽ ማስረጃ ነው። አዎንታዊ ምስክርነት ለማግኘት የክርስቶስ ሃይማኖት እንደዚህ አይነቶቹ መስህቦች አያስፈልጉትም። ከመስቀሉ የሚያንጸባርቀው ብርሃን ሌላ ማንኛውም ውጫዊ ማስጌጫ እውነተኛ ዋጋውን ሊያጎላው በማይችል አኳኋን እውነተኛ ክርስትና እጅግ ንጹሕ፣ ውብ ሆኖ ይታያል። በእግዚአብሔር ዘንድ ዋጋ ያለው የዋህ ዝግተኛ መንፈስ የቅድስና ውበት ነው። አንደኛ ጴጥሮስ 3:4። የአቀራረብ ልቀት በእርግጥ የጠራና የምጡቅ አስተሳሰብ መግለጫ ነው ማለት አይደለም። የኪነ ጥበብ ከፍታ ያላቸው ንድፎች፣ ጥንቁቅ የምርጫ ንጥረት ሁል ጊዜ የሚኖሩት ዓለማዊና ፍትወታዊ በሆኑ አእምሮዎች ውስጥ ነው። እነዚህ ለነፍስ አስፈላጊ የሆኑ ነገሮች እንዲረሱ፣ ስለወደፊቱ ዘላለማዊ ሕይወት ያለው እይታ እንዲጠፋ፣ ኃይሉ ገደብ ከሌለው ረዳታቸው ገለል እንዲሉና ለዚህ ዓለም ብቻ እንዲኖሩ ሰዎችን ለመምራት ሁል ጊዜ በሰይጣን የሚተገበሩ ናቸው። የውጫዊ ሃይማኖት ያልተለወጠውን ልብ ይማርካል። የካቶሊክ አምልኮ ታይታና ስነ ስርዓት ብዙዎች የሚታለሉበት አሳሳች አስማታዊ ኃይል ያለው ነው። የሮማ ቤተ ክርስቲያን ልክ የሰማይ ደጃፍ እንደሆነች አድርገው ወደ መመልከት ይለወጣሉ። ከእርሷ ተጽዕኖ በእርግጥ የሚተርፉት በእውነት መሰረት ላይ አጠንክረው እግራቸውን የተከሉ፣ ልባቸውን በእግዚአብሔር መንፈስ የተለወጠ ብቻ ነው። በተግባር በመለማመድ የሚመጣ የክርስቶስ እውቀት የሌላቸው በሺዎች የሚቆጠሩ እነርሱ የአምልኮ መልክ ያለውን ሆኖም ኃይል አልባ የሆነውን የቅድስና ቁመና እንዲቀበሉ ይመራሉ። እልፍ አእላፋት የሚመኙት እንዲህ አይነቱን ሃይማኖት ነው። ቤተ ክርስቲያኗ አለኝ የምትለው ኃጢአትን የማሰረየት መብት ሮማዊ ኃጢአት ይሰራ ዘንድ ነፃነት እንዲሰማው ያደርጋል። ያለ እርሷ ክንውን የኃጢአት ይቅርታ የማይሰጥበት የንስሐ ስርዓቷም ለክፋት ፍቃድ የሚሰጥ ነው። በወደቀው ሰው ፊት ተንበርክኮ የልቡን ምስጢራዊ ሀሳቦችና ምናቦች በንስሐ የሚያቀርብ እርሱ ሰብአዊ ማንነቱ እያዋረደ እያንዳንዷን የከበረች የነፍስ አሳቢውን እያቆረቆዘ ነው። ስህተት ለሚፈጽመው ኃጢአተኛና ሟች ለሆነ፣ አብዛኛውን ጊዜ በወይንና በዝሙት ለተበላሸ ካህን ቄስ በሕይወቱ የፈጸማቸውን ኃጢአቶች ዘክዝኮ በማቅረቡ ባህሪው ደረጃው ዝቅ ይላል፣ በመዘዙም ይበከላል። ለእግዚአብሔር ያለው አስተሳሰብ በወደቀው የሰው ዘር አምሳያ ልክ ያሽቆለቁላል። ምክንያቱም ቄሱ የክርስቶስ እንደራሴ ሆኖ ቆሟልና። ይህ አዋራጅ የሰው ለሰው ኃጢአት ኑዛዜ ዓለምን እያበላሸ ያለው፣ ለመጨረሻ ውድመትም ገጣሚ እንዲሆን እያዘጋጀ ያለው አብዛኛው ክፋት የሚፈልቅበት የተደበቀው ምንጭ ነው። ሆኖም ምኞትን ማርካት ለሚያስደስተው ለእርሱ ግን ነፍሱን ለእግዚአብሔር ከሚገልጥ ይልቅ የንስሐ ቅጣት፣ ሰዎች ከተናዘዙ በኋላ ይቅር እንዲባሉ መፈጸም ያለባቸው ተግባር ማከናወን ለሰው ተፈጥሮ የበለጠ የሚጥም ነው። ስጋዊ ፍላጎቶችን ከመስቀል ይልቅ በማቅ በሳማና በሚፈትግ ሰንሰለት አካልን ማዋረድ ይቀላል። ስጋዊ ልብ ለክርስቶስ ቀንበር ከማጎንበስ ይልቅ ሌላ ከባድ ቀንበር ለመሸከም ፈቃደኛ ነው። በክርስቶስ የመጀመሪያ ምጽአት ጊዜ በነበረችው የአይሁድ ቤተ ክርስቲያንና በሮም ቤተ ክርስቲያን አስደናቂ ተመሳሳይነት አለ። አይሁዳውያን በድብቅ በእያንዳንዱ የእግዚአብሔር ሕግ መርህ ላይ እየተረማመዱበት ሳለ መታዘዝን የሚያሳምምና አስቸጋሪ ያደረገውን ወግ ልማድና የማያፈናፍን ግዴታን ጭነው ውጫዊ መመሪያዎቹን ውልፍት ሳይሉ ይጠብቁ ነበር። አይሁዳውያን ሕጉን እንደሚያከብሩ ይናገሩ እንደነበር ሁሉ ሮማውያንም መስቀሉን እንደሚያከብሩ ይናገራሉ። የክርስቶስ መሰቃየት ምልክት የሆኑትን ያከብራሉ። እነዚህ ተምሳሌቶች የሚወክሉትን ጌታን ግን በሕይወታቸው ይክዱታል። ጳጳሳውያኑ በአብያተ ክርስቲያኖቻቸው፣ በመሠዊያዎቻቸው፣ በአልባሳቶቻቸው ላይ መስቀሎችን ያደርጋሉ። የመስቀሉ መለያ የትም ቦታ ይታያል። በሁሉም ስፍራ ውጫዊ የሆነ ክብርና ከፍ ከፍ መደረግ ይከናወንለታል። የክርስቶስ ትምህርቶች ግን ስሜት የማይሰጥ ወግ፣ ልማድ፣ የሐሰት ትርጓሜዎችና ፍትልክ በማያስብሉ ግዴታዎች ቁልቁል ስር ተቀብረዋል። አክራሪ አይሁዳውያንን በተመለከተ አዳኙ የተናገራቸው ቃላት በሮማውያን መሪዎች ላይ የበለጠ ጥንካሬ ተግባራዊ የሚሆኑ ናቸው። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ፣ እነርሱ ግን በጣታቸው እንኳ ሊነኩት አይወዱም። ማቴዎስ 23:4። የቤተ ክርስቲያኗ ሹማምንት በቅንጦትና በስሜት እርካታ እየኖሩ ሳለ በጥንቁቅ ነፍሳት ግን የተበሳጨን አምላክ ቁጣ በመፍራት በማያባራ ሽብር ውስጥ እንዲኖሩ ያደርጋሉ። የስዕሎችና ምስሎች፣ የጥንታዊ ቁሶች አምልኮ፣ የቅዱሳንን መለመን እንዲሁም የሊቀ ጳጳሱ ከፍ ከፍ መደረግ የሰዎችን አእምሮ ከእግዚአብሔር ከልጁ ነጥሎ ለመሳብ የተዘጋጁ የሰይጣን መሳሪያዎች ናቸው። ውድመታቸውን እውን ለማድረግም ደህንነት የሚያገኙበት ከብቸኛው አምላክ ትኩረታቸውን እንዲያነሱ ይጥራል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ማቴዎስ 11:28 የሚለውን እርሱን ወደሚተካ ማንኛውም ነገር ይመራቸዋል። የእግዚአብሔርን ባህሪ በሐሰት አጣሞ ማቅረብ፣ የኃጢአትን ምንነት ማሳሳት እንዲሁም በታላቁ ተቃርኖ ውስጥ አደጋ የተጋረጠባቸውን እንኳን ጉዳዮች መልክ መቀየር የሰይጣን ያላሰለሰ ጥረት ነው። አደናጋሪ እውነት መሳይ ማታለያው ለመለኮታዊ ሕግ ያለውን ግዴታ በመቀነስ ሰዎች ኃጢአት እንዲሰሩ ፈቃድ ይሰጣቸዋል። በተመሳሳይ ጊዜም በፍቅር ፋንታ በፍርሃትና በጥላቻ ይመለከቱት ዘንድ ስለ እግዚአብሔር ያላቸውን የተሳሳተ ግንዛቤ እንዲያጎለብቱ ያደርጋቸዋል። በራሱ ውስጥ ያለው አረመናዊ ባህሪው የፈጣሪ እንደሆነ ተደርጎ ይቀርባል። የሃይማኖት መዋቅሮች አካል ይደረግና በአምልኮ ዘይቤዎች ይተነተናል። በዚህም ሁኔታ የሰዎች አእምሮ ይታወራል። ከእግዚአብሔርም ጋር ጦርነት ይገጥሙ ዘንድ ሰይጣን በወኪልነት ይቀጥራቸዋል። የመለኮታዊ ባህሪያትን አጣሞ ከመረዳት የተነሳ አሕዛብ የአምላክን ሞገስ ለማግኘት ሰውን መስዋዕት ማድረግ አስፈላጊ እንደሆነ እንዲያምኑ ተደርገው ነበር። በጣዖት አምላኪነት የተለያዩ ገጽታዎች ስር አሰቃቂ ጭካኔዎች እንዲፈጸሙ ሆነዋል። ሮማዊት ቤተ ክርስቲያን የጣዖት አምልኮንና የክርስትናን ገጽታዎች በማጣመር ጣዖት አምላኪነት እንደሚያደርገው ሁሉ የእግዚአብሔርን ባህሪ አጣመው በማቅረብ በጭካኔያቸውና በዘግናኝነታቸው ያልተናነሱ ድርጊቶችን ወደ መፈጸም ዞራለች። ሮም ልዕለ ኃያል በነበረችበት ዘመናት ለአስተምህሮዎቿ ተቀባይነትን ለማስገኘት የምታስገድድበት የማሰቃያ መሳሪያዎች ነበሯት። ለመጠይቋ እጅ ለማይሰጡት ደግሞ የማቃጠያ እንጨት ተተክሎ ነበር። በፍርድ ቀን ሲገለጥ ከሚታወቀው በቀር ፈጽሞ ሊገመቱ የማይችሉ ፍጅቶች ተፈጽመዋል። ተጠቂው ሕይወቱ እንዳያልፍ ተደርጎ ተመን የሌለው ስቃይ እንዲደርስበት ለማድረግ የቤተ ክርስቲያን ሹማምንት በአለቃቸው በሰይጣን ስር ሆነው የስቃይ ዘዴዎችን በጥናት ይፈጥሩ ነበር። የሰብአዊ ፍጡር የጽናት ዲካ እስኪነካ፣ ተፈጥሮ ትግሏን እስክታቆም፣ ተሰቃዩ ሞትን እንደ ጣፋጭ ነፃነት በደስታ እስኪቀበለው ድረስ ይህ ዘግናኝ ሂደት ይደጋገም ነበር። የሮም ተቃዋሚዎች እጣ ፈንታ ይህንን ይመስል ነበር። መዋቅሯን ለሚደግፉ ስቅየት የሚያስከትሉ፣ ቅጥ ያጣ የረሃብ እንዲሁም ምቾት የሚያሳጣ አካላዊ ጉዳት የሚያደርሱ ስነ ስርዓቶች በእያንዳንዱ መታሰብ በሚችለው መንገድ ሁሉ የተቀረጹ ልብን የሚያሳምሙ የተለያዩ አይነት ስርዓቶች ነበሯት። የሰማይን ሞገስ ለማትረፍ ሲሉ ንስሐ ገቢዎች የተፈጥሮን ሕግጋት በመጣስ የእግዚአብሔርን ሕግጋት ጥሰዋል። የሰው ልጅ ምድራዊ ጉዞን ለመባረክና በደስታ ለመሙላት የዘረጋውን ገመድ አንድ በአንድ እንዲበጥሱ ተማሩ። ተፈጥሯዊ ስሜቶቻቸውን በቁጥጥራቸው ስር ለማድረግ ለእግዚአብሔር አጸያፊ እንደሆኑ በመቁጠር ለመሰሎቻቸው የሚያንጸባርቁትን እያንዳንዱን ሀሳብና የርኅራኄ ስሜት በኃይል ለመጨቆን በከንቱ ድካም ሲጥሩ ሕይወታቸውን የከሉ በሚሊዮን የሚቆጠሩ ተጠቂዎችን አስክሬን የቤተ ክርስቲያኗ ታዛ ይዟል። ስለ እግዚአብሔር ሰምተው በማያውቁት መካከል ሳይሆን በክርስቲያኑ ዓለም እምብርትና ዳርቻ ሁሉ ለብዙ መቶ ዓመታት ሲገለጽ የነበረውን የማያወላውለውን የሰይጣን ጭካኔ ለመገንዘብ የምንሻ ከሆነ የሮማዊነትን ታሪክ መመልከት ብቻ ይበቃናል። በዚህ ግዙፍ የማጭበርበሪያ መዋቅር አማካኝነት የክፋት ልዑል ውርደት ለእግዚአብሔር ጉስቁልና ለሰው ልጅ የማምጣትን በተሳካ ሁኔታ ራሱን እንዴት እንደሚደብቅና በቤተ ክርስቲያን መሪዎች አማካኝነት ስራውን እንደሚያከናውን ስናይ ለመጽሐፍ ቅዱስ ከፍተኛ ጥላቻ ለምን እንዳለው በተሻለ ሁኔታ እንረዳለን። ያ መጽሐፍ ከተነበበ የእግዚአብሔር ምሕረትና ፍቅር ይገለጣል።
እነዚህን ከባድ ጭነቶች በሰው ላይ እንደማይጭንም ይታያል። እርሱ የሚጠይቀው የተሰበረና የሚጸጸት ልብ፣ ራሱን ዝቅ ያደረገና ታዛዥ መንፈስን ብቻ ነው። ወንዶችና ሴቶች ለሰማይ ብቁ የሆኑ ዘንድ በገዳማት ውስጥ ራሳቸውን ዘግተው ይቀመጡ ዘንድ ክርስቶስ በሕይወቱ ምሳሌ አልሰጠም። ፍቅርና ርኅራኄ መታመቅ እንዳለባቸው ፈጽሞ አላስተማረም። የአዳኙ ልብ በፍቅር ተትረፍርፎ ይፈስ ነበር። ሰው ለግብረ ገብነት ፍጽምና እየቀረበ በሄደ መጠን የስሜት ኃይላቱም የበለጠ እየተሳሉ፣ ለኃጢአት ያለው መረዳት እየበረታ፣ ለተጎዱትም ያለው ርኅራኄ ጥልቅ እየሆነ ይሄዳል። ሊቀ ጳጳሱ የክርስቶስ ወኪል እንደሆነ ይናገራል። ባህሪው ከአዳኛችን ጋር ሲነጻጸር ግን እንዴት ነው? የሰማይ ንጉሥ እንደሆነ አድርገው ስላላከበሩት ክርስቶስ ሰዎችን ለእስር በመዳረግ፣ እጃቸውንና እግራቸውን ተወጥሮ በመታሰር ወደሚሰቃዩበት ስፍራ በመስደድ የሚታወቅበት አንዳች አጋጣሚ ነበረን? ያልተቀበሉትን ሞት ሲፈርድባቸው ድምፁ ተሰምቷልን? በሳምራዊ መንደር ሰዎች ዘንድ ሲፌዝበት ሐዋርያው ዮሐንስ በቁጣ ተሞልቶ "ጌታ ሆይ፣ ኤልያስ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን?" ብሎ በጠየቀ ጊዜ ኢየሱስ ደቀ መዛሙርቱን በሐዘኔታ እየተመለከተ "የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም" በማለት ጨካኝ መንፈሱን ገሰጸ። ሉቃስ 9:54-56። በክርስቶስ ዘንድ የተንጸባረቀው መንፈስ ወኪሉ ነኝ ከሚለው ጋር ሲነጻጸር ምን ያህል የተለየ ነው? የአሰቃቂ ጭካኔዋን መዝገብ በይቅርታ በመሸፈን ዛሬ የሮም ቤተክርስቲያን መልካም ገጽታ ለዓለም አቅርባለች። በክርስቶስ መሰል አልባሳት ራሷን ጀቡናለች። ሆኖም አልተለወጠችም። በቀድሞ ዘመናት የነበረው እያንዳንዱ የጳጳሳዊ ስርዓት መርህ ዛሬም አለ። እጅግ ጥቅጥቅ ባለው የጨለማ ዘመናት የተቀረጹት አስተምህሮዎች አሁንም ድረስ እንደተያዙ ናቸው። ማናቸውም ራሳቸውን አያታሉ። አሁን ፕሮቴስታንቶች ከፍ ከፍ ለማድረግ በተጠንቀቅ የተዘጋጁለት ጳጳሳዊ ስርዓት በተሐድሶ ዘመን ኃጢአቷን ያጋልጡ ዘንድ የእግዚአብሔር ሰዎች ሕይወታቸውን አደጋ ላይ ጥለው የቆሙበት በነበረው ጊዜ ዓለምን ስትገዛ የነበረችው ናት። በነገስታትና በልዑላን ላይ ጌታ ያደረጋትን የኩራትና የትዕቢት አስተሳሰብ አሁንም እንደያዘች ናት። ለእግዚአብሔር ብቻ የተገባውንም የእኔ ያለች ናት። አሁን ያላት የጭካኔና የማን አለብኝነት መንፈስ የፍጡራንን ነፃነት ስትፈጭና የኃያሉን አምላክ ቅዱሳን ስታርድ ከነበረችበት ጊዜ ያነሰ አይደለም። ጳጳሳዊ ስርዓት ምን እንደምትሆን ትንቢት ያወጀው የኋለኛው ዘመን ክህደት ነው። ሁለተኛ ተሰሎንቄ 2:3-4። ዓላማዋን በተሻለ መንገድ የሚያሳካላትን ባህሪ መላበስ የመርሃ ግብሯ አካል ነው። በሚለዋወጠው የእስስ ገጽታ ስር ግን የማይለዋወጠውን የእባቡን መርዝ ደብቃለች። እምነትንና ቃል ኪዳንን ለመናፍቃን የመጠበቅ ግዴታ የለብንም በማለት ታውጃለች። የሺህ ዓመት መዝገቡ በቅዱሳን ደም የተጻፈው ይህ ኃይል የክርስቶስ ቤተ ክርስቲያን አካል ተደርጎ አሁን እውቅና ይሰጠው? ከቀድሞ ዘመን ይልቅ ካቶሊካዊነት ከፕሮቴስታንትነት ጋር ያለው ልዩነት አሁን እንደጠበበ ተደርጎ በፕሮቴስታንት አገራት የሚቀርበው አቤቱታ ያለ ምክንያት አይደለም። ለውጥ አለ። ለውጡ ግን በጳጳሳዊ ስርዓት ውስጥ አይደለም። ካቶሊካዊነት በእርግጥ አሁን ያለውን አብዛኛውን ፕሮቴስታንትነት ይመስለዋል። ምክንያቱም ከተሐድሶ መሪዎች ዘመናት አንስቶ እስካሁን ድረስ ፕሮቴስታንትነት እጅግ በስፋት እያሽቆለቆለ ስለሆነ ነው። የፕሮቴስታንት አብያተ ክርስቲያናት የዓለምን ሞገስ ለማትረፍ ሲጥሩ ሐሰተኛ ፍቅር ዓይናቸውን አውሮታል። ስለ ሁሉም ክፋት መልካም ማሰብ ጥሩ ነው ብሎ ማመን ትክክል እንደሆነ አድርጎ ከመቀበል በቀር ሌላ አያዩም። አይቀሬ ውጤቱም በስተመጨረሻ መልካም ነገር ሁሉ ክፋት እንደሆነ ያምናሉ። አንድ ጊዜ ለቅዱሳን የተሰጠውን እምነት ለመጠበቅ በመቆም ፈንታ በፊት እንደነበረ ሁሉ አሁንም በሮም ላይ ስላላቸው የተሳሳተ ፍረጃቸው ይቅርታ እየጠየቁ ሲያሳዩት ለነበረው ጥላቻቸው ይቅርታዋን እየለመኗት ናቸው። አንድ ጊዜ ለቅዱሳን የተሰጠውን እምነት ለመጠበቅ በመቆም ፈንታ በፊት እንደነበረ ሁሉ አሁንም በሮም ላይ ስላላቸው የተሳሳተ ፍረጃቸው ይቅርታ እየጠየቁ ሲያሳዩት ለነበረው ጥላቻቸው ይቅርታዋን እየለመኗት ናቸው።
ብዛት ያላቸው መደቦች ሮማዊነትን በአዎንታ የማይመለከቱ ጭምር ከኃይሏና ከተጽዕኖዋ የሚያስተውሉት አደጋ እጅግ አናሳ ነው። በመካከለኛው ዘመን ተንሰራፍቶ የነበረው የእውቀትና የግብረ ገብነት ጽልመት አስተምህሮዎቿ፣ አጉል እምነቶቿና ጭቆናዎቿ እንዲስፋፉ የረዳት እንደነበር ብዙዎች በመናገር የስልጡን ዘመናት የተሻለ የማሰብ ችሎታ ከሞላ ጎደል ያለው የእውቀት መስፋፋት እየጨመረ የሄደው ሃይማኖታዊ ጉዳዮችን በተመለከተ ያለው የነጻ አስተሳሰብ ዝንባሌዎች ያለመቻቻልና የፈላጭ ቆራጭነት እንደገና የማንሰራራት አደጋ ይከለክላሉ ብለው ያምናሉ። እንደዚህ አይነቶቹ ሁኔታዎች በዚህ ማስተዋል በተንሰራፋበት ዘመን ይኖራል ብሎ ማሰብ በራሱ መሳለቂያ ሆኗል። አእምሯዊ፣ ግብረገባዊና ሃይማኖታዊ ታላቅ ብርሃን በዚህ ትውልድ ላይ እያንጸባረቀ እንዳለ እሙን ነው። መታወስ ያለበት ነገር ግን የሚሰጠው ብርሃን በጨመረ ቁጥር የሚያጣምሙት ወይም በማይቀበሉት ዘንድ ያለው ጽልመትም በዚያው ልክ እንደሚጨምር ነው። በጸሎት የተደገፈ የመጽሐፍ ቅዱስ ጥናት ለፕሮቴስታንቶቹ ትክክለኛውን የጳጳሳዊውን ስርዓት ባህሪ በመግለጥ እንዲጸየፉትና እንዲተዉት ያደርጋቸው ነበር። ነገር ግን ብዙዎች በራሳቸው ጥበብ ተመክተው ወደ እውነት ይመሩ ዘንድ ራሳቸውን ዝቅ አድርገው እግዚአብሔርን የመፈለግ አስፈላጊነቱ አይታያቸውም። በመንፈሳዊ እውቀት የበለጸግን ነን ብለው ቢኮሩም የመጽሐፍ ቅዱስም ሆነ የእግዚአብሔር ኃይል እውቀት ገልቱ ናቸው። ንቃተ ሕሊናቸውን ዝም የሚያስብሉት አንዳች ነገርማ ይኖራቸዋል። በመንፈሳዊነት ፈጽሞ አናሳ የሆነውንና የተዋረደውን ይሻሉ። የሚመኙት ነገር እርሱን የማስታወሻ ዘዴ እንደሆነ ተደርጎ የሚያልፍ ሆኖም እግዚአብሔርን እንዲረሱ የሚያደርጋቸው ዘዴ ነው። ጳጳሳዊ ስርዓት እነዚህን ፍላጎቶች ሁሉ ለማሟላት በደንብ የተዘጋጀ ነው። ዓለምን በሙሉ ሊጠቀልል ምንም ባልቀረ ሁኔታ ለሰው ዘር ሁለት መደቦች ዝግጁ ሆነዋል። በራሳቸው መልካም ስራ ለሚድኑትና በኃጢአት ውስጥ እያሉ ለሚድኑ የኃይል ምስጢር ይህ ነው። ታላቅ የሆነ የአእምሯዊ ጽልመት ጊዜ ለጳጳሳዊ ስርዓት ስኬት ተስማሚ መሆኑ ታይተዋል። ታላቅ የእውቀት ብርሃን ዘመንም በእኩለ ለጳጳሳዊ ስርዓት ውጤታማነት ተስማሚ መሆኑ በተግባር የሚታይ ይሆናል። ባለፉት ዘመናት ሰዎች ያለ እግዚአብሔር ቃልና ያለ እውነት እውቀት በነበሩበት ጊዜ ዓይኖቻቸው ተሸፍነውባቸው ነበር። ለእግሮቻቸው የተዘረጉትን መረቦች ባለማየታቸውም በሺህ የሚቆጠሩ በወጥመድ ውስጥ ወድቀዋል። በዚህ ትውልድ ደግሞ በስህተት ሳይንስ ተብሎ በሚጠራው የሰው ልጅ ግምታዊ መላምት ነጸብራቅ ምክንያት ዓይናቸው የሚታወር ብዙዎች አሉ። ልክ ዓይናቸው በጥምጣም እንደታሰረው ሁሉ መረቡን ሳያስተውሉ ሰተት ብለው ይገባሉ። እግዚአብሔር ያቀደው የሰው ልጅ አስተሳሰብ የእውቀት ኃይላት ከፈጣሪው የተሰጠው ስጦታ ተደርገው እንዲታዩ ለእውነትና ለጽድቅም አገልግሎት እንዲውሉ ነበር። ነገር ግን ኩራትና ጠንካራ መሻት ሲበረታቱ ሰዎች የራሳቸውን ጽንሰ ሀሳቦች ከእግዚአብሔር ቃል በላይ ሲያደርጉ እውቀት ከድንቁርና የባሰ ጉዳት ያመጣል። ስለዚህም በመጽሐፍ ቅዱስ ላይ ያለውን እውነት የሚያጣጥለው የ19ኛው መቶ ክፍለ ዘመን የሐሰት ሳይንስ ከሚያስደስቱ ቁመናዎቹ ጋር እውቀትን በመደበቅ በጨለማው ዘመን ለግዙፍነቱ በር እንደከፈተ ሁሉ ወደፊትም ጳጳሳዊ ስርዓት ተቀባይነት ያገኝ ዘንድ መንገድ ለመጥረግ ውጤታማ መሆኑ ይረጋገጣል። አሁን በአሜሪካ እየተካሄደ ያለው ለቤተ ክርስቲያን ተቋማትና ለአገልግሎቶቿ የመንግስትን ድጋፍ ለማግኘት በሚደረገው እንቅስቃሴ ፕሮቴስታንቶች የጳጳሳዊውን ዱካ እየተከተሉ ናቸው። በመግለጫ ስር ማስታወሻ 11ን ይመልከቱ። አይደለም የበለጠ እንጂ በፕሮቴስታንት አሜሪካ ውስጥ በጥንታዊ ዓለም አጥታ የነበረውን የበላይነት እንደገና ለመጨበጥ እንድትችል ለጳጳሳዊ ስርዓት በር እየከፈቱ ነው። ይህንን እንቅስቃሴ የተለየ ሁኔታ አስፈላጊ የሚያደርገው ደግሞ እየተንሸረሸረ ያለው አብይ ዓላማ ከሮም ከራሷ የመነጨው ባህል በስልጣኗ ምክንያት እንደሆነው የምትናገርለት የእሁድን መከበር ግዴታ ማድረግ መሆኑ ነው። ፕሮቴስታንት አብያተ ክርስቲያናት እየሰረገ ያለው ጳጳሳዊ ስርዓት ከእነርሱ በፊት ሲያደርገው የነበረውን እሁድን ከፍ ከፍ የማድረግ ተመሳሳይ ተግባር እንዲያከናውኑ የሚመራቸው ከዓለማዊ ወግና ልማድ ጋር የሚስማማው የፍጡራንን ባህል ከእግዚአብሔር ትእዛዛት በላይ የሚያከብረው የጳጳሳዊ ስርዓት መንፈስ ነው። በቅርብ የሚመጣውን ፉክክር ለማሳካት የሚቀጠሩትን ልዑካን አንባቢው ለመረዳት ከፈለገ ሮም ተመሳሳይ ዓላማዋን ለማሳካት ባለፉት ዘመናት ስራ ላይ ያዋለቻቸውን ዘዴዎች መዝገብ ብቻ ማገላበጥ ይበቃቸዋል። ጳጳሳውያኑ ፕሮቴስታንቶች ተባብረው አስተምህሮቻቸውን የሚቃወሙትን ምን ሊያደርጓቸው እንደሚችሉ ማወቅ ከፈለገ ሮም በሰንበትና በቆሙለት ሰዎች ላይ ያንጸባረቃቸውን መንፈስ ይመልከት። በመንግስት ኃይል በተደገፉ በንጉሳዊ ይፋዊ አዋጆች፣ በጠቅላይ ጉባኤዎችና በቤተ ክርስቲያን ሕግጋት አማካኝነት የነበረ የጣዖት አምልኮ ክብረ በዓላት በክርስቲያኑ ዓለም የክብር ደረጃ ሊቆናጠጡ የቻሉት የእሁድን አክብሮት ግዴታ ያደረገው የመጀመሪያው ህዝባዊ አካሄድ በቆስጠንጢኖስ የወጣው ሕግ ነበር። ከክርስቶስ ልደት በኋላ በ321 ዓ.ም. ይህ አዋጅ የከተማ ነዋሪዎች በክቡር የፀሐይ ቀን እንዲያርፉ ያደረገ ሲሆን በገጠር የሚኖሩ ግን የእርሻ ስራቸውን ማከናወናቸውን እንዲቀጥሉ የሚፈቅድ ነበር። ይህ የአሕዛብ ተቋም ቢሆንም ክርስትናን ለይስሙላ ከተቀበለ በኋላ በንጉሠ ነገሥታቱ አስገዳጅነት ተግባራዊ የተደረገ ነበር። ንጉሣዊ ትእዛዝ የመለኮታዊውን ስልጣን ለመተካት በቂ አለመሆኑ ሲታይ የልዑላንን ይሁንታ ለማግኘት ሲጥር የነበረው የቆስጠንጢኖስ ልዩ ወዳጅና አወዳሽ የነበረው ጳጳስ አውሴቢየስ ክርስቶስ ሰንበትን ከቅዳሜ ወደ እሁድ አሸጋግሮታል የሚለውን ሐሳብ አቀጣጠለው። አዲሱን አስተምህሮ የሚደግፍ አንድ እንኳ ማረጋገጫ ከመጽሐፍ ቅዱስ ምስክርነት ማቅረብ አልተቻለውም። አውሴቢየስ ሳያስበው ሐሰት ለመሆኑ እውቅና በመስጠት ወደ ትክክለኞቹ የለወጡ ደራሲያን ይጠቁማል። ሁሉም ነገሮች አለ፣ በሰንበት መከናወን ያለባቸውን ማናቸውንም ነገሮች ወደ ጌታ ቀን አዛውረናቸዋል። ነገር ግን የእሁድ ክርክር መሰረት ያልነበረው ቢሆንም በእግዚአብሔር ሰንበት ላይ ይረማመዱ ዘንድ ለሰዎች የልብ ልብ በመስጠት አገልግሏል። በዓለም ይከበሩ ዘንድ መሻት የነበራቸው ሁሉ ዝነኛውን በዓል ተቀበሉት። ጳጳሳዊ ስርዓት መሰረቱ እየጠነከረ ሲሄድ እሁድን ከፍ ከፍ የማድረጉ ስራ ቀጠለ። ሰዎች ለተወሰነ ጊዜ ወደ ቤተ ክርስቲያን በማይሄዱበት ጊዜ የእርሻ ስራ ያከናውኑ ስለነበር አሁንም ሰባተኛው ቀን ሰንበት እንደሆነ ይታመን ነበር። ለውጡ ግን በቀጣይነት ተግባራዊ ተደረገ። በሃይማኖታዊ ኃላፊነት ያሉ እነርሱ በእሁድ ቀን በማንኛውም ህዝባዊ መንግስታዊ አለመግባባት ፍርድ እንዳይሰጡ ተከለከሉ። ከትንሽ ጊዜ በኋላ በየትኛውም ደረጃ የነበሩ ሰዎች ከተለመደው ስራቸው እንዲታቀቡ ታዘዙ። በነፃ ሰዎች ላይ ቅጣት በመጣል በባሪያዎች ላይ ደግሞ ግርፋት በማስተላለፍ የእሁድን መከበር ተግባራዊ ያደረጉት። በኋላ ሀብታም ሰዎች የሀብታቸውን ግማሽ በመቀማት እንዲቀጡ፣ ይህም ሆኖ አሁንም ባሪያዎች እንዲደረጉ ታወጀ። ዝቅተኛ መደቦች ደግሞ በዘላለም መገለል ይቀጡ ነበር። ተአምራትም እንዲፈጽሙ መጠየቅ ይቀርብ ነበር። ከአስገራሚ ክስተቶች መካከል አንድ በእሁድ ቀን ማሳውን ሲያርስ የነበረ ገበሬ ማረሻውን በብረት እያጸዳ እያለ ብረቱ ከእጁ ጋር በኃይል ተጣብቆበት ለከፍተኛ ስቃይና ኀፍረት ዳርጎት ለ2 ዓመት በሄደበት ሁሉ ተሸክሞት ይዞር ነበር። በኋላም የአጥቢያ ቤተ ክርስቲያኑ ቄሱ እሁድን የሚያከብሩትን እንዲገስጽ፣ በራሳቸውና በጎረቤቶቻቸው ላይ እልቂት እንዳያመጣ ወደ ቤተ ክርስቲያን ሄደው ጸሎት እንዲያደርጉ እንዲመክራቸው የሚያደርግ ትእዛዝ ሊቀ ጳጳሱ ሰጠ። በፕሮቴስታንቶች ጭምር በስፋት ጥቅም ላይ ከመዋሉ የተነሳ በእሁድ ቀን ሰዎች ስራ ላይ እያሉ በመብረቅ የሚመቱበት ምክንያት እሁድ ሰንበት ቢሆን ነው የሚል መከራከሪያ በቤተ ክርስቲያን መማክርት በኩል ቀረበ። ይህንን ቀን ችላ በማለታቸው የእግዚአብሔር አለመደሰት እንዴት ታላቅ እንደሆነ ግልጽ ነው አሉ ሹማምንቱ። ከዚያም ቀሳውስት፣ አገልጋዮች፣ ነገስታት፣ ልዑላንና ሁሉም ታማኝ ሕዝቦች ቀኑ ወደ ነበረበት ክብሩ እንዲመለስ ጥንቃቄና ጥረት እንዲያደርጉ ለክርስትና ጥቅም ሲባል በሚመጣው ዘመን ሁሉ በመስጠት እንዲከበር ተማጽኖ ቀረበ። ከሃይማኖታዊ ሕጉ ጋርም ተዋህደው በሁሉም የክርስቲያኑ ዓለም በሚባል ደረጃ በመንግስታዊ ባለስልጣናት አማካኝነት ተግባራዊ ተደረጉ። ይህም ሁሉ ተደርጎ ግን የእሁድ መከበር መጽሐፍ ቅዱሳዊ ስልጣን የሌለው መሆኑ ቀላል የሚባል ሀፍረት አላከናነባቸውም። ሰባተኛው ቀን ለእግዚአብሔር ለአምላክ ሰንበት ነው የሚለውን የያህዌ ግልጽ አዋጅ ወደ ጎን ለማድረግ ፀሐይ ቀንንም ለማክበር መምህሮቻቸው ስላላቸው መብት ህዝቡ ይጠይቁ ነበር። የታጣውን የመጽሐፍ ቅዱስ ማስረጃ ለመተካት ሌሎች ማሳኪያ ዘዴዎችን መፈለግ አስፈላጊ ሆነ።
በ12ኛው መቶ ክፍለ ዘመን ማጠናቀቂያ ገደማ በእንግሊዝ የሚገኙትን አብያተ ክርስቲያናት ለመጎብኘት የሄደ የእሁድ አጨብጫቢ የእውነት ታማኝ ምስክሮች በሆኑ ሰዎች ተቃውሞ ይገጥመዋል። ከዚያም ጥረቶቹ ፍሬ አልባ ሲሆኑበት ለሩብ ዓመት ያህል ከአገሩ ይሰወርና አስተምህሮቹን የሚያስገድድበት ዘዴ ሲያስስ ይከርማል። ሲመለስም ያጣውን ዘዴ አገኘ። ከዚያም በኋላ በነበረው ጥረቱም የተሻለ ስኬት አስመዘገበ። ሲመለስ አልታዘዝ ባዩን የሚያስበረግግ አስከፊ ዛቻውን ጨምሮ የተፈለገውን የእሁድ ትእዛዝ የያዘ ከእግዚአብሔር ከራሱ የተላከ ነው የተባለ ጥልቅ ይዞ ይመጣል። ይህ የከበረ መዝገብ ልክ እንደሚደግፈው ተቋም በሐሰት ምትክ መሰረት የሆነው ሰነድ ከሰማይ ወርዶ በጎልጎታ በሚገኘው ቅዱስ ሲሞን መሠዊያ ላይ በኢየሩሳሌም እንደተገኘ ተነገረለት። ሆኖም የዚህ ሰነድ መገኛ ምንጭ በሮም የሚገኘው የጳጳሳዊ ቤተ መንግስት ነበር። የቤተ ክርስቲያኗ ስልጣንና ብልጽግና ለማፍረጥም ማጭበርበሮችና መስለው የተሰሩ የሐሰት ቅጂዎች በሁሉም ዘመናት በጳጳሳዊ ተዋረዱ ሕጋዊ ተደርገው ከፍተኛ ቦታ ሲሰጣቸው ኖረዋል። ከቅዳሜ 9ኛው ሰዓት 3 PM ከሰዓት በኋላ ጀምሮ ሰኞ ጠዋት ፀሐይ እስክትወጣ ድረስ ስራ እንዳይሰራ ጥቅሉ ይከለክላል። ትዕዛዝ የማስተላለፍ ስልጣኑ በተለያየ ተአምራት ተረጋግጦ ነበር። ከተወሰነው ሰዓት በኋላ የሰሩ ሰዎች በሽባነት እንደተመቱ ተዘገበ። በቆሎን ለመፍጨት የሞከረ ባለወፍጮ ዱቄት ሲወጣ በማየት ፋንታ የደም ጎርፍ ሲወርድ አየ። የውሃው ግፊት ጠንካራ ቢሆንም የወፍጮው ሽክርክሪት ሳይነቃነቅ ቀጥ እንዳለ ቀረ። ምድጃ ውስጥ ሊጥ ያስገባች ሴት ምድጃው በጣም ግሎ የነበረ ቢሆንም ሊጡ ሳይበስል ቡሆ እንደሆነ አገኘችው። በ9ኛው ሰዓት ቅዳሜ ለመጋገር ሊጥ ያዘጋጀች ሌላኛው እስከ ሰኞ ድረስ ላለመጋገር ወስና ተወችው። በሚቀጥለው ቀን ዳቦ ሆኖ በመለኮት ኃይል ተጋግሮ አገኘችው። ቅዳሜ ከ9ኛው ሰዓት በኋላ ዳቦ የጋገረ አንድ ሰው በሚቀጥለው ጠዋት ሲቆርሰው ደም ማፍሰስ ጀመረ። እነዚህን የመሳሰሉ የዘበትና የመላምት ፈጠራዎችን በመተረክ የእሁድ ደጋፊዎች ቅዱስነቱን በእንግሊዝ እንደተደረገው በስኮትላንድም ከጥንቱ ሰንበት ትንሽ ቆርሰው ከአሁኑ ጋር በመቀላቀል በእሁድ ያለውን አክብሮት ከፍተኛ እንዲሆን ማረጋገጥ ተቻለ። ቅዱስ ሆኖ በመጠበቅ የነበረው ሰዓት ግን የተለያየ ነበር። በስኮትላንድ ንጉሥ የወጣው አዋጅ ቅዳሜ እኩለ ቀን 12 PM ጀምሮ ያለው ሰዓት ቅዱስ ሆኖ እንዲቆጠር፣ ከዚያ ሰዓት ጀምሮ እስከ ሰኞ ጠዋት ማንም ሰው ዓለማዊ ስራ እንዳይሰራ ይከለክላል። ነገር ግን የእሁድን ቅዱስነት መሰረት ለመጣል የተደረጉ ጥረቶች ሁሉ ቢኖርም ጳጳሳውያኑ እራሳቸው የሰንበትን የቅዳሜን መለኮታዊ ስልጣን በአደባባይ መስክረዋል። እንዲተካው የተደረገው ተቋሞም ምንጩ ሰው እንደሆነ ተናግረዋል። በ16ኛው መቶ ክፍለ ዘመን አንድ ጳጳሳዊ ጉባኤ እንዲህ ሲል በግልጽ አውጀዋል። ሰባተኛው ቀን በእግዚአብሔር የተቀደሰ እንደነበረ ተቀባይነት አግኝቶ የሚከበረውም በአይሁዳውያን ብቻ ሳይሆን እግዚአብሔርን እንዲያመልኩ በሚያስመስሉ ሁሉ እንደሆነ ሁሉም ክርስቲያኖች ሊያስተውሉት ይገባል። እኛ ክርስቲያኖች ግን የእርሱን ሰንበት ወደ ጌታ ቀን ቀይረነዋል። ወደ መለኮታዊ ሕግ እጃቸውን የሚሰዱ እነርሱ የስራቸው ባህሪ ምን እንደነበረ የማያውቁ አልነበሩም። ሆን ብለው አቅደው እራሳቸውን ከእግዚአብሔር በላይ እያደረጉ ነበር። ከእርሷ ጋር የማይስማሙት ላይ ሮም የምትከተለውን ፖሊሲ ምንነት ቁልጭ አድርጎ በተግባር የሚያሳየው ድርጊት ከመካከላቸው የተወሰኑቱ የሰንበት አክባሪዎች በነበሩበት ዋልደንሶች ላይ የፈጸመችው ረጅምና ደም አፍሳሽ ስደት ነው። ለአራተኛው ትእዛዝ ታማኝ በመሆናቸው ሌሎችም በተመሳሳይ ሁኔታ ተሰቃይተዋል። የኢትዮጵያና የአቢሲኒያ አብያተ ክርስቲያናት ታሪክ በተለይ በጣም አስፈላጊ አብይ ተጠቃሽ ነው። በጨለማው ዘመን ድንግዝግዝታ ውስጥ በመካከለኛው አፍሪካ ክርስቲያኖች ከእይታ ርቀው በዓለም ተረስተው ነበር። ለብዙ መቶ ዓመታት እምነታቸውን በመከተል ነፃነታቸውን አጣጥመዋል። በመጨረሻ ግን ሮም መኖራቸውን አወቀች። ከዚያም ሊቀ ጳጳሱ የክርስቶስ ወኪል እንደሆነ አድርጎ እውቅና እንዲሰጥ ብዙም ሳይቆይ የአቢሲኒያ ንጉሠ ነገሥት ተታለለ። ሌሎችንም ጉዳዮች የመቀበሉ ሂደት ቀጠለ።
ተወዳዳሪ የሌለው እጅግ ከባድ ቅጣት የያዘ የሰንበትን መከበር የሚከለክል አዋጅ ወጣ። ነገር ግን ብዙም ሳይቆይ ጳጳሳዊ ፈላጭ ቆራጭነት የሚያበሳጭ ቀንበር የሆነባቸው አቢሲናውያን ከአንገታቸው ቆርጠው ለመጣል ወሰኑ። ከከባድ ትንቅንቅ በኋላ ሮማውያኑ ከተቆጣጠራቸው ስፍራዎች ተወገዱ። የጥንታዊ እምነትም ታደሰ። አብያተ ክርስቲያናቱ በነፃነታቸው ሐሴት አደረጉ። ማታለሉን፣ አክራሪነቱን እንዲሁም የማያፈናፍነውን የሮም ስልጣን በተመለከተ የተማሩትን ትምህርት ፈጽሞ አልረሱም። በሌላው የክርስቲያኑ ዓለም ሳይታወቁ በብቸኛ በዘወራ ግዛታቸው ለመቀጠል ደስተኞች ነበሩ። ሙሉ ለሙሉ ከመካዷ በፊት ጳጳሳዊ ቤተ ክርስቲያን ታደርገው እንደነበር የአፍሪካ አብያተ ክርስቲያናት ሰንበትን ቅዳሜ ጠበቁ። በእግዚአብሔር ትእዛዝ መሰረት ሰባተኛው ቀን ሲጠበቅ ሳለ ከቤተ ክርስቲያን ባህል ጋር ለመስማማት በእሁድ ቀን ስራ አይሰሩም ነበር። የጠቅላይ ስልጣንን ከተቆናጠጠች በኋላ የራሷን ከፍ ከፍ ለማድረግ ሮም በእግዚአብሔር ሰንበት ላይ ትረማመድ ነበረች። ለ1000 ዓመታት ለሚቃረብ ዘመን ተሰውረው የቆዩት የአፍሪካ አብያተ ክርስቲያናት በዚህ ክህደት አልተሳተፉም። በሮም ተጽዕኖ ስር በሚሆኑበት ጊዜ እውነተኛውን ትተው ሐሰተኛውን ሰንበት ለማክበር ይገደዱ ነበር። ነፃነታቸውን በተቀዳጁበት ቅጽበት ግን አራተኛውን ትእዛዝ ወደ ማክበር ተመለሱ። በመግለጫ ስር ማስታወሻ 12ን ይመልከቱ። ሮም ለእውነተኛው ሰንበትና ለደጋፊዎቹ ያላትን ጠላትነት፣ የራሷ ፈጠራ የሆነውን ተቋምም ለማክበር የምትጠቀምባቸውን ዘዴዎች እነዚህ የቀድሞ መዛግብት በግልጽ ያመለክታሉ። እሁድን ከፍ ከፍ ያደርጉ ዘንድ ጳጳሳውያኑ ፕሮቴስታንቶች በአንድነት ሲሰለፉ እነዚህ ክስተቶች እንደሚደገሙ የእግዚአብሔር ቃል ያስተምራል። የበግ የሚመስሉ ቀንዶች ባለው አውሬ የተወከለው ኃይል ምድርና በእርሱ የሚኖሩትን ነብር በሚመስል አውሬ የተመሰለውን ጳጳሱን ጳጳሳዊ ስርዓቱን እንዲያመልኩ እንደሚያደርግ የራእይ 13 ትንቢት ይናገራል። ይህ ሁሉ ቀንዶች ያሉት አውሬ ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። በተጨማሪም ታናናሾችና ታላላቆችም፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ የአውሬውን ምልክት እንዲቀበሉ ያዝ ዘንድ አለው። ራእይ 13 ከ11 እስከ 16። የበግ የሚመስል ቀንዶች ባሉት አውሬ የተወከለችው አሜሪካ እንደሆነች ተመልክቷል። ይህም ትንቢት የሚፈጸመው ሮም ከበላይነት ስልጣኗ ልዕልናዋ መግለጫ ልዩ የእውቀትና ማረጋገጫ እንደሆነ አድርጋ የምትናገርለትን የእሁድን መከበር አሜሪካ ደግፋ አስገዳጅ የምታደርግበት ጊዜ ነው። ለዚህ ጳጳሳዊ ስርዓት በሚሰጠው ክብር ግን አሜሪካ ብቸኛ አትሆንም። ሮም በአንድ ወቅት ለስልጣኗ እውቅና ይሰጡ በነበሩ አገራት ዘንድ የነበራት ተጽዕኖ አሁንም ፈጽሞ አልጠፋም። ወደፊትም ኃይሏ እንደሚታደስ ትንቢት ይናገራል። ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ፣ ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ አደነቀ። ራእይ 13። የደረሰበት ለሞቱ የሆነው ቁስል በ1798 ዓ.ም. የጳጳሳዊ ስርዓት የተገረሰሰበትን ያመለክታል። ከዚህ በኋላ ነቢዩ ሲናገር ለሞቱ የሆነውም ቁስል ተፈወሰ፣ ምድርም ሁሉ አውሬውን እየተከተለ አደነቀ። የኃጢአቱ ሰው እስከ ዳግም ምጽአት ድረስ እንደሚቀጥል ጳውሎስ በግልጽ ይናገራል። ሁለተኛ ተሰሎንቄ 2:8። እስከ ፍጻሜው ቀን ድረስ የማታለል ስራውን ይቀጥልበታል። ባለ ራእዩ ስለ ጳጳሳዊ ስርዓት ጨምሮ ሲናገር በሕይወት መጻሕፍት ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል ይላል። ራእይ 13:8። በአሮጌውና በአዲሱ ዓለም በሮም ቤተክርስቲያን ስልጣን አማካኝነት ብቻ ለተቋቋመው የእሁድ ተቋም የሚሰጠው ክብር ለጳጳሳዊ ስርዓት የሚሰጥ የክብር እውቅና ይሆናል። ከ19ኛው መቶ ክፍለ ዘመን አጋማሽ ጀምሮ በአሜሪካ ያሉ የትንቢት ተማሪዎች ይህን ምስክርነት ለዓለም አቅርበዋል። የእግዚአብሔርን ትእዛዝ ለመተካት ሲሉ ተአምራት እንደፈጠሩ ጳጳሳዊ መሪዎች ሁሉ በፕሮቴስታንት ምሁራን ዘንድም ለእሁድ መከበር መለኮታዊ ስልጣን እንዳለ ተደርጎ ይነገራል። በተመሳሳይ መልኩ ግን የመጽሐፍ ቅዱስ ማስረጃ የላቸውም። የእሁድን ሰንበት በሚጥሱ ላይ የእግዚአብሔር ፍርድ እንደሚጎበኝ በአጽንኦት ሲናገር የነበረው ክስተት እንደገና ይደገማል። ከወዲሁ መራገብ ጀምረዋል።
የእሁድን አክብሮት አስገዳጅ ለማድረግ የሚደረገው እንቅስቃሴም የሮም ካቶሊካዊት ቤተ ክርስቲያን ብልጣብልጥና ተንኮል እጹብ ድንቅ ሊባል የሚበቃ ነው። ሊሆን ያለውን ቀድማ ማንበብ ትችላለች። ሐሰተኛውን ሰንበት በመቀበላቸው ፕሮቴስታንት አብያተ ክርስቲያናት ክብር እየሰጧት እንደሆነና ባለፉት ዘመናት እራሷ ተግባራዊ አድርጋው የነበረችውን እነዚያኑ ዘዴዎች ተጠቅመው አስገዳጅ ሊያደርጉት እየተዘጋጁ መሆኑን በማየት ጊዜዋን ትጠብቃለች። የእውነትን ብርሃን አንቀበልም ያሉ እነርሱ እርሷ ያመነጨችውን ተቋም ከፍ ከፍ ለማድረግ እራሱን ስህተት መስራት የማይችለው ብሎ የሚጠራውን ኃይል እርዳታ አሁንም ይፈልጋሉ። በዚህ ስራ ረገድ ፕሮቴስታንቶች ለመረዳት እንዴት በፍጥነት እንደምትደርስ መገመት አያዳግትም። ለቤተ ክርስቲያን የማይታዘዙት እንዴት ማስተናገድ እንዳለባቸው ከጳጳሳውያን መሪዎች የተሻለ መረዳት ያለው ማን ነው? የሮማዊት ቤተ ክርስቲያን በዓለም ሁሉ ያሉትን ቅርንጫፍ መዋቅሮቿን ጨምሮ አንድ ግዙፍ ድርጅት ሲሆን በጳጳሳዊ ዙፋን አስተዳደር ቁጥጥር ስር ያለና ፍላጎትን እንዲያስፈጽም የተቀረጸ ነው። በምድር ላይ ባሉት እያንዳንዱ አገራት ያሉ በሚሊዮን የሚቆጠሩ ምዕመናን ለሊቀ ጳጳሱ ባላቸው የታማኝነት መሐላ ስር ራሳቸውን ገድበው እንዲኖሩ ይታዘዛሉ። ዜግነታቸውም ሆነ መንግስታቸው የትኛውም ቢሆን የቤተ ክርስቲያን ስልጣን ከሁሉም በላይ እንደሆነ መቀበል ይጠበቅባቸዋል። ዜጋ ለሆኑበት ሀገር ታማኝ ለመሆን መሐላ የፈጸሙ ቢሆንም ከዚህ በስተጀርባ ግን የእርሷን ፍላጎት የሚጻረር ከሆነ ለመንግስት የገቡትን እያንዳንዱን ቃል ኪዳን ቢያፈርሱ ከበደል ነፃ እንዲሆኑ የምታደርግበት ለሮም ታዛዥ ለመሆን የሚገባ ቃለ መሐላ አለ። እሁድን ከፍ ከፍ በማድረጉ ስራ የሮምን እርዳታ ለመቀበል ሐሳብ ሲያቀርቡ ፕሮቴስታንቶች የሚያደርጉትን አያውቁም። እነርሱ ዓላማቸውን ለማሳካት ቆርጠው ሳለ ሮም ደግሞ ያጣችውን የበላይነት እንደገና ለማግኘት ኃይሏን እንደገና ለመገንባት ታልማለች። በአገራት ጉዳዮች ውስጥ እጇን ለማስገባት የምታደርጋቸውን ጮሌና የማያባራ ጥረቶቿን ታሪክ ይመስክር። አንድ ጊዜ እግሯን ካስገባች በኋላ በልዑልናና በሕዝቡ ውድመት እንኳን ቢሆን የራሷን ግብ ዳር ለማድረስ ምን እንደምታደርግ ታሪክ ይናገር። ሊቀ ጳጳሱ የአገራትን መብት፣ የእግዚአብሔርንና የሰውን ሕግ የሚጻረሩ ቅጣቶችንና ፍርዶችን ማወጅ እንደሚችል ሮማዊነት በአደባባይ ይናገራል። በ1204 ዓ.ም. ሊቀ ጳጳስ ሶስተኛ የአራጎናንን ንጉሥ ፒተር ሁለተኛን የሚከተለውን አስገራሚ መሐላ አስገብተዋል። እኔ ፒተር የአራጎናውያን ንጉሥ መንግስቴን በታማኝነት በእርሱ እዝ ስር አድርጌ የካቶሊክን እምነት ከጥቃት እየተከላከልኩ የመናፍቅነት መጠማጠምን እያሳደድኩ ለጌታዬ ለሊቀ ጳጳስ ኢኖሰንት ከእርሱ በኋላ በእርሱ ቦታ ለሚሆኑ ካቶሊኮችና ለካቶሊክ ቤተ ክርስቲያን ሁልጊዜም ታማኝና ታዛዥ እንደምሆን እመሰክራለሁ፣ ቃልም እገባለሁ። ይህ ንጉሠ ነገሥታትን መሻር ለእርሱ ሕጋዊ መሆኑ እንዲሁም ተገዢዎች ጽድቅ ላልሆኑ መሪዎቻቸው ከገቡት የታማኝነት መሐላ እርሱ ነፃ ማውጣት ይችላል መባሉ ከሮማዊ ሊቀ ጳጳስ የስልጣን ይገባኛል መጠየቅ ጋር የሚስማማ ነው። ፈጽሞ የማትለወጥ የመሆኗን ነገር ሮም የምትኩራራበት ጉዳይ መሆኑ ይታወስ። የግሪጎሪ ሰባተኛና የኢኖሰንት ሶስተኛ መርሆች አሁንም የሮም ቤተ ክርስቲያን መርሆች ናቸው። ኃይሉ ስልጣኑ የላትም እንጂ ቢኖራት ኖሮ እንዳለፉት ምዕተ ዓመታት ሁሉ አሁንም በታላቅ ብርታት ተግባራዊ ታደርጋቸው ነበር። እስኪ የመንግስታትን ኃይል መጠቀም ወይም መቆጣጠር ትችል ዘንድ መርሁ በአሜሪካ ይመስረት፣ ሃይማኖታዊ ተግባራትም በመንግስት ሕግ አስገዳጅ ይሆኑ። በአጭሩ የቤተ ክርስቲያንና የመንግስት ስልጣን ሕሊናን ይቆጣጠርና የሮም ድል አድራጊነት በዚች ሀገር ላይ ይረጋገጣል። በቅርቡ ሊከሰት ስላለው አደጋ የእግዚአብሔር ቃል ማስጠንቀቂያ ሰጥቷል። እስኪ ይህ ማስጠንቀቂያ ሳይሰማ ይቅርና ወጥመዱን ለማምለጥ ጊዜው ካለፈ በኋላ የሮም ዓላማዎች በእርግጥ ምን እንደሆኑ የፕሮቴስታንቱ ዓለም የሚረዳ ይሆናል። ሮም በዝምታ ወደ ኃያልነት እያደገች ነው። አስተምህሮቿ በሕግ አውጪ አዳራሾች፣ በአብያተ ክርስቲያናት፣ በሰው ልቦች ውስጥ ተጽዕኖዎቻቸውን እያሳረፉ ነው። በምስጢራዊ ጓዳዎቿ ውስጥ የቀድሞ የማሳደድ ስራዋን የምትደግምበትን የመጠቁና ግዙፍ መዋቅራዊ ወጋግራዎች እየተከተለች ነው። የራሷን ዓላማ ወደፊት ማስኬድ ትችል ዘንድ ጊዜው በደረሰ ጊዜ ለመናደፍ በስውርና በማይጠረጠርበት ሁኔታ ኃይሎቿን እያጠናከረች ነው። የምትሻው ነገር ቢኖር ከላይ ሆኖ ሁሉንም የምትቃኝበት ስፍራ ፍላጎቷን ማስጠበቅ የምትችልበት ደረጃ ማግኘት ነው። ይህም ከወዲሁ እየተሰጣት ነው። የሮማዊው አካል ዓላማ ምን እንደሆነ በቅርቡ እናያለን። ዳሰሳውም ይሰማናል። የእግዚአብሔርን ቃል የሚያምንና የሚታዘዝ ማንም ቢኖር ነቀፋንና ስደትን የሚያተርፍ ይሆናል።